በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የግብጿ ስደተኛ በረሄተኛቷ እናታችን ቅድስት ንጽሕት ድንግል ማርያም ስደትሽን በስደታችን አስቢልን። ጾመ ጽጌ ዘመነ ጽጌ። በቤተ ክርስቲያናችን አስተምህሮ በሀገራችን በኢትዮጵያ የወቅቶች ስርዓት ዑደት መሰረት ከመስከረም 26 ቀን ጀምሮ እስከ ታኅሳስ 25 ቀን ድረስ ያለው 90 ቀናት የሚያጠቃልለው ጊዜም ይህም ዘመነ መጸው ይባላል። መጸው ማለት ወርሃ ነፋስ የነፍስም ወቅት ማለት ነው። ዘመነ መጸው ከዘመነ ክረምትም ቀጥሎ የሚገባ የልምላሜ የአበባ የፍሬ ወቅት ነው። በውስጡም አምስት ንዑሳን ክፍሎች የሚያካትት ሲሆን እነዚህም ዘመነ ጽጌ፣ ዘመነ አስተምሮ፣ ዘመነ ስብከት፣ ዘመነ ብርሃንና ዘመነ ኖላዊ ናቸው። ከአምስቱ የዘመነ መጸው ክፍሎች መካከል የመጀመሪያው ክፍልም ዘመነ ጽጌ ተብሎ ይጠራል። ይህም የመስከረም 26 ቀን እስከ ህዳር 5 ቀንም ድረስ ያሉትን 40 ቀናትን ያጠቃልላል። ጽጌ ቃሉ ጽጌ አበበ ከሚለው የግዕዝ ጊዜ የተገኘ ሲሆን ትርጉሙም አበባ ማለት ሲሆን ዘመነ ጽጌ ደግሞ የአበባ ወቅት ወይም የአበባ ጊዜ፣ የአበባ ዘመን ማለት ነው። ይህ ወቅት እጽዋትም በአበባ የሚያጌጡበት፣ ምድርን በአበቦች ማህበረ ቀለማት የምታሸበርቅበት፣ ወንዞች ንጹህ የሚሆኑበት፣ ጥሩ የአየር የሚነፍስበት፣ አዕዋፋት በዝማሬ የሚደሰቱበት፣ እኛም የሰው ልጆችም አቤቱ ምድርንም በአበቦች ውበትም አስጊጠሃል እያል የእግዚአብሔርን ምስጋና የምናመሰግንበት፣ ከዚህም ባሻገር እመቤታችን ቅድስት ድንግል ማርያም ከተወደደው ልጇ ከጌታ ከመድኃኒት ከኢየሱስ ክርስቶስ ጋራም ከገሊላ ወደ ግብጽ ምድር መሰደዷን የምናስብበት ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የዘመኑ ንጉሥ ሄሮድስም ስልጣኔን ይቀመኛል በሚል ቅናት ተነስቶ ጌታችንን ለማስገደል አሰበ። ያን ጊዜ ጌታ በታምራት መዳን ሲቻለው የትዕግስት የትህትና አምላክ ነውና በለበሰው ሥጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳይነት በአረጋዊ ዮሴፍ ጠባቂነት በሰሎሜ ድጋፍ ከገሊላ ወደ ግብፅም ተሰዶ ሄሮድስም እስኪሞትም ድረስ በዚያው ቆይቷል። ሄሮድስም ጌታን ያገኘሁት መስሎት በቤተልሔምና በአውራጃው የሚገኙትን 2 ዓመትና ከዚያም በታች የሆኑ 144,000 ሕፃናትን በግፍ አስፈጃቸው። ጌታችንና እመቤታችን የስደት ወቅት ወርሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር ሊቃውንትም በቤተ ክርስቲያን የስደቱን ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውንም የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናት። ይህ የእመቤታችን የአበባነትና የጌታችን የኢየሱስ ክርስቶስን ፍሬያማነት እንደ ቅዱስ ኤፍሬም እንደነገረ አባ ጊዮርጊስ ዘጋስጫ፣ አባ ጽጌ ድንግል፣ አባ ሊቃውንትም እንደደረሶች ይህንንም በሰፊው ደርሰውልናል። በዘመነ ጽጌ በማህሌት በቅዳሴው የሚቀርቡ መዝሙራትና የሚሰጡ ትምህርቶችም ይህንኑ ምስጢር የሚመለከቱ ናቸው። በዚህ ወቅት የሚገኙ ሰንበታት ሊቃውንት ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታ ፍሬነትም የሚያትት ትምህርት የያዙትን ማህሌተ ጽጌና ሰቆቃወ እምድንግል ከቅዱስ ያሬድም ዚቅም ጋርም በማስማማት ሲዘምሩ ሲያሸበሽቡ ያድራል። ቅዳሴውን በአባ ሕርያቆስ የተደረሰውና ምስጢረ ሥጋዊ፣ ምስጢረ ሥላሴ፣ ነገረ ማርያም የሚያትት ነው። በቅዳሴ ማርያም።
እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ፣ ልጄን ከግብፅ ጠራሁት የሚለው ትንቢት የሚፈጸም ዘንድ ከግብፅ ወደ ግብፅ ተመለሽው አንቺም እኛንም ከስደትም ትመልሽን ዘንድ እንማለድሻለን፣ እንማጸንልሻለን። የሰማይና የምድር ባለቤት፣ የፍጥረት ሁሉ ጌታ፣ ሁሉ የእርሱ የሆነ፣ ምንም እንደሌለው በበረሃ ተሰደደ። ጌታ መድኃኒት ኢየሱስ ክርስቶስ ሆይ፣ በምሕረት በቸርነት ሁሉ ከሁላችን ጋር ይሁን፣ በምሕረትህም ጎብኝን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።